ይህንን ነው መፍራት። ቤተሰብ prank ኡ ወደ እውነት ተቀይሯል። ሰኢድ ታገቢኛለሽ ወይ ብሎ prank አድርጓት እቺ ሀዩ የምትባለዋ ልጅ እውነት ካላገባኸኝ ራሴን አጠፋለሁ ብላ መርዝ ጠጥታ ሆስፒታል ገብታ ነበር። ሰኢድም ከሆስፒታል መልሶ ወደ ቤቷ ይዟት ከመጣ በኋላ በዚህ መልኩ እንግዲህ መድኃኒት እየሰጣትና ውሃ እያጠጣት ነው። አኝኮ ማጉረስ ብቻ ነው የቀረው ማለት ነው። በጣም ነው የሚገርመው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እያላችሁ በሰላማችሁ ብዝት ተተረፈ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንግዲህ እንደተለመደው ዛሬም በሌላ ርዕስ መጥቻለሁ። እንግዲህ ሰኢድ እና ሀዩ የሚባሉት ግለሰቦች ማለት ነው በ prank ተነስተው ወደ እውነተኛ ትዳር ውስጥ ሊገቡ አንድ ሁለት እያሉ ነው ማለት ነው። በጣም ነው የሚያሳዝነው። እውነት ለመናገር እኔ እንጃ፣ አንዳንዴ ሰዎች prank ብለው እንደ ቀልድ፣ በዚህ ሰዓት ደግሞ ዩቱበሮች በአጠቃላይ ከ prank ውጪ አይከፈላችሁም ተብላችሁ ነው ወይ? እያንዳንዱ ተጣላንም ተለያየንም እያሉ እያንዳንዱ ባለትዳሮችም ፍቅረኛዎች ነን የሚሉትም ሁሉም ተጣላን እያሉ prank እያደረጉ ነው ማለት ነው። እና ሰዓቱ የ prank ነው መሰለኝ። ያም ሆነ ይህ prank ን ቦታ አለው ማለት ነው። እች ልጅ እንግዲህ ሀዩ ባለፈው በጣም በሚያሳዝን ሁኔታና በሚያስጠላ ሁኔታ ሰኢድ prank ካደረጋት በኋላ፣ ማን ነው ታገቢኛለሽ ብሎ ከጠየቃትና የእሷን ሀሳብ ከተቀበለ በኋላ ይሄ ነገር prank ነው ሲላት እሷም በጣም አብዳ እሱን ስትመታውና በጣም ስትቀውጥ ነበረና በአካባቢው የተሰበሰበው ሰው ሁሉ ቆሞ እነዚህ ሰዎች እብድ ናቸው፣ ጤነኛ ናቸው ብሎ ግራ ተጋብቶ እስኪያያቸው ድረስ ማለት ነው። በጣም በሚያስጠላ ሁኔታ ነበረ prank ያደረጋት። በዛም የተነሳ ልጅት እንግዲህ መርዝ ጠጥታ እሞታለሁ ራሴን አጠፋለሁ ብላ ሆስፒታል ገብታም ነበር። ከሆስፒታል ደግሞ ወደ ቤቷ ተመልሳለች ማለት ነው። ቤቷ ከተመለሰች በኋላ ሰኢድ በዚህ መልኩ ይንከባከባታል። እኔ የምለው እቺ ሴት እውነት የማያውቃት ልጅ ናት ወይስ እቺ ቤተሰቡ ናት ወይስ አውቆ prank ሊያደርግ ተጠቅሟት? ማለት ይሄ ለምሳሌ እህቱ እንደዚህ የቅርብ ቤተሰቡ ልትሆን ትችላለች ብዬ ገመትኩኝ። ምክንያቱም እኔ እንጃ አላቅም፣ እንዴት ነው እንደዚህ አቅፎ እያባበላት ምናምን ነገር አንዲትን ሴት አላውቅም፣ ብቻ እንዴት እንደሆን አልገባኝም። ይሄ ነገር እውነት prank ይሁን እውነት ይሁን ራሱ አልገባኝም ማለት ነው። ለማንኛውም በጣም የሚያስጠላው part ምንድን ነው? አንደኛ እቺ ሴት እውነት የማያውቃት ሴት ከሆነች በዚህ መልኩ እየተጃጃሉ ባይመጡ የተሻለ ነው ብዬ አስባለሁ። ሌላኛው ደግሞ እህቱም ሆነች አልሆነችም prank ም ሆነም አልሆነም እቺ ልጅ ሆስፒታል ላይ ገብታ እያበደችም ነበር። አይ ታገባኛለህ ወይ እዛ ሆና ማለት ነው ታገባኛለህ እውነት ነው ወይ ብላ ስትጠይቀው ነበረ። ግን ሆስፒታል ሆና የዚች ልጅ እጃቧን ለቃ ጸጉሯን ተገልጣ ሁላ ቪዲዮ ሲቀርጿት ነበር። እንግዲህ ሰኢድ ተብዬው አላቅም ብቻ እንዴት እንደሆነ አላቅም። ሰኢድ ተብዬው እንግዲህ ያው እንግዲህ ሙስሊም ነው፣ እሷም ሙስሊም ናት። አንዲት እጃቧን ጠብቃ የምትቆይ ሴት እንግዲህ ሌላው ቦታ እንደምናያት እጃቧን በትክክል አድርጋለች። እቺ ሴት አሟትም ይሁን አብዳም ይሁን አይታወቅም። እዛ ጋ እጃቧን ለቃ እንደዛ ስትሆን ስትጃጃል እነሱ ቪዲዮ እየቀረጿት ነበር። ቢያንስ እጃቧን የለቀቀችበት ጸጉሯን የከፈተችበትን part ቆርጦ ቢያወጣውስ prank ኡም ካልቀረ ማለት ነው። እንደዛ ጸጉሯን ገልጣ እኔ እንጃ ወላሂ ምን እየተፈጠረ ነው? እነዚህ ዩቱበሮች ምን እየሆኑ ነው? በጤናቸው ነው ግን? ወላሂ በጣም ነው የሚገርመው። ጤናቸው ሁሉ ያሳስባል። ቢያንስ እንደዛ እጃቧን የለቀቀችበትን ቦታ ቢቆርጠውስ ቢያወጣውስ? መቼም አይ ይሄን ቦታ ልቀቀው ብላ ትለው ተመካክረው እንኳን ቢሆኑ ማለት ይሄ የእሱ ችግር ነው። ምክንያቱም እሱ ነው edit ያላደረገው ቪዲዮን ማለት ነው። እንደቀረጸው እንደወረደ ለቀቀው። እጃቧን የለቀቀችበትን ቦታ እንኳን ምን አለ ቆርጦ ቢያወጣው እንደዚህ ሚዲያ ላይ ከሚያወጣት ማለት ነው። ለነገሩ እሷ ከፈቀደች ምን ያደርጋት? እሷ ከተጃጃለች ምን ያደርጋት? ሁለቱም አንድ ናቸው ነገራችን ላይ እና በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። እሱ prank ነው እያለ እሷን አቅፎ እንደዚህ በዚህ መልኩ እየተጃጃሉ ነው።
ሚስት አለችው። እንግዲህ እኛ ሙስሊሞች ነን። አንድ ወንድ አራት ሚስት ማግባት እንደሚችል ሁላችንም እናውቃለን፣ እናምናለን። መብቱ ነው ማግባት ከቻለ ማለት ነው። ነገር ግን ሳይጋቡ ያለ ኒካ ሚስት እያለችው ይችን ሴት ጋር እንደዚህ አቅፏት ምናምን ነገር ቪዲዮውን አይታችሁ ሊሆን ይችላል። በጣም ይደብራል፣ በጣም ያስጠላል። እንደዛ ደግሞ በዛ ሁኔታ ላይ ሆስፒታል ሆና ራቁቷን ሆና ቀርጾ ለቀቃትና በጣም ስግብግብነቱን በጣም እኔ እንጃ ራስ ወዳድነቱን ነው ያየሁት። ይሄ ሰኢድ ተብዬው ማለት ነው። እኔ በፊት አደንቀውም ነበርኩኝ በጣም አከታተላ በፊት በጣም ነበር የምከታተላቸው በነገራችን ላይ። አሁን ግን አልከታተላቸውም። ያኔ YouTuber በዛ ማለት በጣም ብዙ YouTuber ስላለ ሁሉንም አንከታተልም። ግን ያው የጥንቶቹ ናቸው እነሱ ማለት ነው። ግን ጥሩ ነበረ። አሁን ግን በጣም ተጃጃለ፣ በጣም አበዛው እና ድንበር አለፈ። የሚያስጠላ እኔ እንጃ ምን ልበላችሁ፣ ወላሂ በጣም ነው የሚደብረው። እና ህሊና ቢስ፣ በጣም ህሊና ቢስ ነው። ቢያንስ እዛ ጋ እጃቧን ጥላ እንደዛ ስትሆን በቃ ራቁቷ መሄድ ነው የቀራት እና እዛ ጋ ያንን ቪዲዮ ቆርጦ ቢተውስ እና ይህን ያህል በዚህ ልክ ስግብግብ ነው ማለት ነው። በጣም የሚያስጠላው። በሴት እህቶቻችን ደግሞ እንደዚህ አትጫወቱባቸው። እንግዲህ እቺ ሴት ወይ ተከፍሏት ነው ወይ አልተከፈላትም ነው። ስለ ዩቱብ ስለ ክፍያ ምንም ላታውቅ ትችላለች። እሱ እየተጠቀመባት ነው። ይጠቀምባት፣ እሷ ፈቃደኛ ከሆነች መብቱ ነው። ግን ቢያንስ እንደዛ እጃቧን ለቃ ያንን ቪዲዮ ባይለቀው ቢቆርጠው ያንን part፣ እዚህ ጋር ደግሞ እንደዚህ አቅፏት ከእሷ ጋር እየተጃጃለ ባይለቅ ይህን ቪዲዮ፣ አንደኛ ኒካ አላደረጉም፣ ሁለተኛ ደግሞ ሚስት አለችው prank ነው እያለ ሌሎችን ሰዎች ምን እያስተማረ ነው? በዚህ ቪዲዮ ላይ ሌሎች ሰዎች ምን ይማራሉ? እያንዳንዱ ሄዶ ከሴቶች ጋር እንደዚህ ተቃቅፎ ይጃጃሉ ነው። አንድ ሰው መልካምን ነገር ወደ ሚዲያ ሲያመጣ ብዙ ነገር ብዙ ሰዎች ይማሩበታል። ከዛ ቪዲዮ መጥፎ የሚሆን ጥሩ ብዙ ሰዎች ከዛ ቪዲዮ ላይ የሆነ ትምህርት የሚያገኙበት part ይኖራል እና ከዚህ ቪዲዮ ሰዎች ምንድን ነው የሚማሩት? ምን አይነት ብልግና ነው? እና በጣም ነው የሚያስጠላው። ለማንኛውም እንግዲህ ለሁላችንም አላህ ልብ ይስጠን፣ ለሁላችንም አላህ ቀልብ ይስጠን፣ ሁላችንንም አላህ ሂዳያ ይስጠን ማለት ነው። እያንዳንዳችን በተናገርነው፣ ባየነው፣ በሰራነው ሁሉ እንወነጀልበታለን። ያው እኛ ሳናውቅ ሁላ ብዙ የምንናገረው ስህተት አለ። ለዛ ሁሉም እንግዲህ አላህ ስብሃነ ወተዓላ ሁላችንም እንግዲህ መሀሪ የሆነው ጌታችን ሁላችንም አላህ ይቅር ይበለን ማለት ነው። እንግዲህ ወንድማችንም ሰኢድ አላህ ይቅር ይበለው። ከዚህ ስራው ግን መቆጠብ አለበት። በጣም የሚያስጠላ ስራ እየሰራ ነው። የሚያስጠላ ድርጊት እያደረገ ነው። እቺ ሴት ገና ለገና prank አደረግኳት ብሎ ነው በዚህ መልኩ አቅፏት እየተሻሹ የመጣው። ይሄ ሌሎች ሰዎች ከዚህ ምን ይማራሉ? ይሄ ነገር መቆም አለበት ማለት ነው። ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ክበሩልኝ።